ከዚህ በኋላ 80ን ልቀድ እፈልጋለሁ። በቃ ፍቼን አንተ ትጨርስልኛለህ።
ቆይ ቆይ።
ጨርሻለሁ። በቃ ከዚህ በኋላ አንቺ ያገናኘን ነገር
ና ቁጭ በል፣ ና ቁጭ በል። ዴቭ፣ ቤት ነው የመጣ ነው።
ከማንም ታርግዝ፣ ከሱም ይሁን ከሱም ይሁን ከኔም ይሁን ማለት ነው። ከኔ ከሆነ የአንድ ቀን ግንኙነታችን ይሄን ከፈጠረ እኔ ምንም አያገባኝም፣ ታስወርድ። ከእንደዚህች አይነት ሴት ጋር መኖርም መቀጠልም ልጅም እንዲኖረኝ አልፈልግም።
ቆይ ተረጋጋ፣ ተረጋግተን ልንነጋገር አይደል የመጣ ነው።
አይደለም፣ ያልገባህ ነገር አለ። እንትን ቆይ።
በዚህ መልክ እንዲሆን አልፈለግኩም ነበረ። አታውቅም ነበር አንተ እሷ እንደዚህ አይነት relationship ውስጥ እንደነበረች አታውቅም ነው ወይስ ተስማምታችሁበት አውቀ ነው እንደዚህ ያደረገው?
አዎ፣ ከ2 ወር በፊት ግንኙነት አድርገን ነበረ። ግን እሷ ባለችበት ሁኔታ ደግሞ እርግጠኛ ልትሆን አትችልም። ምክንያቱም ከኔ በፊት የነበረ ሰው አለ፣ ከኔ በኋላ የነበረ ሰው አለ እና ልጁ የማን ይሁን የማን ለእኔም ራሱ ጥያቄ ፈጥሮብኛል።
ግን ዋነኛው ሰርጉ የተበጠበጠበት ምክንያት አንተ መሆንን በደንብ ተረድተዋል። ይህንን ያክል ርቀት ሄደሽ የሰዎች ህይወት ውስጥ እየገባሽ ስትውጪ እንደዚህ አይነት ቀን ይፈጠራል ብለሽስ እንዴት አታስቢም? ማለት
ያልጠበኩት ነገር ነው እንትን ያለው የተከሰተው፣ አላቅም። ብቻ ግን አሁን ላይ እኮ ከመጨቃጨቁ ይልቅ ወደ መፍትሄው ብንገባ የተሻለ ነው።
ማለት ይሄ ነው መልስሽ?
ሌላ ምንም አይነት መልስ የለኝም። እዚህ ላይ ሌላ መልስ መስጠት አልፈልግም።
ግን ዋናው ነጥብ ያማል ማለት እኔ
ቆይ ልጁ ማን ነው? የማን ነው? ንገሪኝ እስኪ ልጁ የማን ነው?
በቃ 2 ወር ሆኖታል አይደለ? 7 ወር ታገሱኝና ከተወለደ በኋላ በዲኤንኤ ይመጣ።
ስለዚህ እኔ ለመጨረሻ ጊዜ ልጠይቅሽ፣ ሄዶ ያውቀዋል ልብሽ፣ በጣም እርግጠኛ ሆኜ የምልሽ ነገር ያውቀዋል ልብሽ። ሆን ብለሽ ነው እንትን እያልሽ አሻሚ እያደረግሽ ያለው እና የማን ልጅ ነው?
ቀኑንም አስልቼ ጊዜውንም አይቼ ነገሮችንም በደንብ አስቤ ልጁ
ሰላም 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 የዱካ ሾው ቤተሰቦች እንደምን ከርማችኋል? እኛ በጣም ደህና ነን። ሁልጊዜም እንደምንለው ሰላም፣ ደስታና ፍቅር ለእናንተ ይሁን እያልን የዛሬውን ፕሮግራማችንን እንጀምራለን። ያው እንግዲህ እኛ አንድ ነገር ከያዝን ጥግ ድረስ ገፍተን መሄድ፣ የተመልካች ጥያቄዎችን መመለስ የእኛ ግዴታ ነው ብለን እናስባለን እና ይህንን ቤተሰብ ታስታውሱታላችሁ አይደል?
ዝግጅት ላይ ነበር። ግማሹ ሰው እየጨፈረ ነው፣ ግማሹ ሰው ቁጭ ብሎ ገና ምግቡን አልጨረሰም። በቃ እዛ እንትን ላይ mood ላይ ነበር የነበር። ከዛ ጥሩ ሁኔታ ላይ ያለን ነው ተነስቶ ብድግ ብሎ የወጣው ቀጥ ብሎ።
ዞር በይልኝ እባክሽ፣ ዞር በይልኝ፣ በቃ ዞር በይልኝ፣ ዞር በይልኝ። ዓይንሽን ማየት አልፈልግም። በቃ ዞር በይልኝ እዚህ ጋር።
ተረጋግተን
ልጁ የማን ነው? የኔ ነው? የያሬድ ነው ወይስ የሳሚ ነው? በቃ ሳነበው ምንም በቃ ግራ ነው የገባኝ። ማለት ይሄ ለማመን ይከብዳል።
ምንድን ቃል በቃል?
ምን ማለት አላውቅም። በጣም ያሬድንም ያንተ ነው ትላለች፣ ሳሚንም ያንተ ነው ትላለች። እና ይሄ በቃ በጣም ግራ ያጋባል።
ወደታች ይወርድና እንግዲህ period ቀርቷል ነው የሚለው እና እኔ ራሱ በጣም አሁን ስሜቴን ረበሸው። ምክንያቱም እንደዚህ አልጠበቅኩም። ይህንን ነገር አይተህ ሰርግ ላይ መቀመጥ ራሱ የሚያስደንቅ ነው።
ያሬድ መጥቷል።
ሰርጋችሁ ላይ?
ሰርጋችን ላይ በጭራሽ ያልጠበቁት ነገር ነው ያየሁት። በጭራሽ በቃ በጭራሽ ምን ልበልህ በቃ።
ሰርጉ ድረስ ከምንደርስ even እንኳን እንደ ነገ ቢሆን እኮ ሰርጉ ዛሬ መናገር ትችላለህ አይደል? እንዲህ እንዲህ አልፈልግም ማለት ትችል ነበር። ሰርጉ ላይ ጥሎ መውጣት እንጃ ያለ በጣም ከባድ ነገር ነው። በእውነት የምሬ ነው።
እንግዲህ በክፍል 1 እና በክፍል 2 እንዳያችሁት ታሪኩ እየገፋ እየገፋ አዳዲስ ነገር ይዞ እየመጣ እየመጣ ከምናስበው በላይ ሆኖብን ተሯሩጠን ነው የጨረስነው። ባለፈው ክፍል የምታስታውሱ ከሆነ እንግዲህ ይሄ ነገር አላልቃለን። ዛሬ ደግሞ አንድ ሰው መጣ። ያሬድ፣ የታሪኩ አካል የሆነው ያሬድ ዛሬ ደወለ፣ እኛ ጋር ደወለ። ትላንት ነው የደወልክልኛ? አዎ፣ ትናንትና ደወለልኝና ምንድነው እኔ ስሜን ማጥራት እፈልጋለሁ፣ ጥያቄዎች አሉብኝ፣ እኔም ተሸውጄ ነው እዚህ ውስጥ የገባሁት፣ እኔም የታሪኩ አካል እስከሆንኩኝ ድረስ ከኔ ውጪ ሙሉ ሊሆን አይችልም እና ታሪኩ እኔም ሀሳቤን እንዳስተላልፍ እድል ስጡኝ አለን እና እድል መስጠት ደግሞ ግዴታችን ስለሆነ ያሬድን ዛሬ ላገኘው እዚህ ተገኝቻለሁ። ያሬድ ወደዚህ ትመጣና እንጀምራለን ፕሮግራማችን። እንዴት ነህ ያሬድ? ሰላም ነው አለን። እንዴት ነህ? ስለመጣ ስለተገናኘን ደስ ብሎኛል። እስቲ ቁጭ ብለን እናውራ። ሰላም።
ሰላም፣
እንዴት ነህ? በእውነት ለዚህ ጉዳይ አስበህ አሳስቦ ስለደወልክልንና የኔንም እውነት ልናገር ብለህ ፈቃደኛ ሆነ ስለመጣ በጣም ደስ ብሎኛል። ምክንያቱም አንተ በሌለህበት ባልተገኘህበት የሰው ሕይወት እየተበጠበጠ ነውና ያለው ምንድነው የተፈጠረው የሚለውን ማስረዳት ራሱ ትልቅነት ነውና ላመሰግንህ እወዳለሁ። እንግዲህ እስቲ ራስህን አስተዋውቀንና እንጀምር።
እሺ፣ በመጀመሪያ ለእኔም እድሉን ስለሰጠኝ አመሰግናለሁ። ያሬድ እባላለሁ። የምኖረው እዚሁ አዲስ አበባ አካባቢ ነው።
እንግዲህ ያሬድ፣ ዛሬ የተገናኘንበት ዋነኛ ምክንያት ያው እንግዲህ በታሪኩን ሁሉም የኛ ተመልካች ያውቀዋል፣ አንተም እንግዲህ ታውቀዋለህ እና በሱ ምክንያት ነው የተገናኘ ነው። በተሰወረው ሙሽራ ታሪክ ነው እዚህ የተገናኘ ነው። እስቲ ያሬድ ምን እንዴት ነበረ ከእሷ ጋር የነበራችሁ ግንኙነት ምን ይመስል ነበር? አንተ በአንተ ምክንያት ነው እንግዲህ ሁሉም ነገር ሊበለሻሽ የቻለውና እስቲ ከእሷ ጋር የነበረ ግንኙነት ምንድን ነው የሚለውን በደንብ ግልጽ አድርገህ ንገረን።
Okay እሺ፣ ከእሷ ጋር የነበረን ግንኙነት የፍቅር ግንኙነት ነበረ የነበረን በጊዜው። እሷ እንደነገረችኝ ከሆነ ግን በ time ኡ just ነፃ እንደነበረችና ከማንም ሰው ጋር ምንም አይነት ግንኙነት እንዳልጀመረች ነበር የነገረችኝ የነበረው። በዛ መሀል ውስጥ እያለን የተዋወቅነው ከእሷ ጋር። በዛ መሀል ውስጥ ነው just በነገሮች ሂደት በጊዜያት ለውጦች መሀል አዳዲስ ነገሮች መፈጠር ጀመሩ ከእሷ ጋር እና የማይሆን የማይሆን ነገሮች ማየት ጀመርኩ። ምስማውም ነገር ደግሞ ጥሩ አይደለም ለእኔም ለእሷም ለግንኙነታችንም ጥሩ ያልሆነ ነገር መስማት ጀመረ። በዛ በዛ መሀል ነው የነበርኩበት mood የነበረው።
እንዴት ነው? እኔ እንግዲህ ማቀው እሷ ከዛሬ 2 ዓመት ጀምሮ ይሄ ዛሬ እጮኛ ሆኖ ለጋብቻ የደረሰችው ልጅ ጋር አብራ እንደነበረች ነው ማቀው። ከአንተ ጋር ምን ያህል ጊዜ ሆናችኋል? መች ነው እንደዚህ አይነት ነገር የጀመራችሁት?
ከኔ ጋር ቢያንስ አመት ምናምን ነው ይሆነናል። አንድ አመት ምናምን ይሆነናል። ቢያንስ በዛ መሀል ውስጥ ጥሩም ጊዜ መጥፎም ጊዜያትም አሳልፈናል ከእሷ ጋር እና አብዛኛው በመጥፎ አመዘነብኝ እንጂ ጥሩ ጊዜያት።
አታውቅም ነበር አንተ እሷ እንደዚህ አይነት relationship ውስጥ እንደነበረች አታውቅም ነው ወይስ ተስማምታችሁበት አውቀ ነው እንደዚህ ያደረገው?
እኔ በፍጹም የማውቀው ነገር ምንም አልነበረም። ስለ ምንም የነገረችኝ ነገር የለም፣ ያሳየችኝም ነገር የለም። ከጊዜያት በኋላ ነው just ነገሮችን በማየት እንትን ልል የቻልኩት። እስከዛ ድረስ ግን ምንም የማውቀው ነገር አለ።
ነፃ ሰው እንደሆነች ነበር የምታውቀው?
አዎ፣ ነፃ ሰው እንደሆነች ነበር የማውቀው።
በጣም የሚገርም ነው። ማለት ትንሽም እንኳን የሚያጠራጥር ነገር ላዩ ላይ አላየህም ነበር?
በ time ኡም እሷም ተጠንቅቃም ሊሆን ይችላል፣ በእኔም ደግሞ አመኔታም ሊሆን ይችላል። እንትን ልል አልቻልኩም። እንደዚህ አይነት ነገሮችን ላይም አልቻልኩም ነበረ በጊዜው።
እሺ፣ እንግዲህ አንተ መቼ ነው እሺ እሷ relationship ውስጥ እንዳለች ወይንም እንደነበረች አንተ ሁለተኛ ሰው እንደሆንክ ያወቅከው?
እኔ ያወቅኩት የነበረው የሆነ time ላይ ነገሮችን እንትን ትለኝ ነበር፣ በጓደኞቿ እያስመሰለች ትነግረኝ ነበር የእሷን ታሪኮች። እና በጣም ተደጋጋሚ ሲሆኑብኝ በጊዜው የሆነ ጠርጠር የሚባል አይነት ነገር ፈጠረብኝ እና ለኔ በዛ መሀል ውስጥ የሆነ ክስተት አየሁኝ፣ ከሱ ጋር አንድ ላይ እንዳለች፣ ከሱ ጋር በግንኙነትም አብረው እንዳሉ የሚያሳይ ነገሮች አየሁባትና በጊዜው በጣም ትንሽ ተናድጄ ነበረ። ስለ ትንሽም ልል አልችልም፣ ስለ በጣም ተናድጄ ነበረ። ግን በቃ ምንም ላረግም አልቻልኩም። ምክንያቱም more እርግጠኛ እንደሆነባት ነበረ የምፈልገው የነበረው፣ በ time ሆንኩባትና ያን ጊዜ ማስታወስም አልፈልግም። በጣም ለእኔ መጥፎ ጊዜ ነበር ያ time።
ያወክበት moment ነገሩን ከሌላ ሰው ጋር እንዳለች እሷን ከደረስክ በኋላ ምን አይነት እርምጃ ወሰድክ? አብረህ ቀጠልክ ወይስ ተነጋገራችሁበት ወር አጋጫችሁ? ምንድን ነው የተፈጠረው?
እኔ በ time ኡ ያሰብኩት በጣም ተናድጄ ነበረ። ግን ባለንበት ሁኔታ ደግሞ ሁለታችንም እየተማማርን ነው ያንን ነገር የምንፈልግበት አላማ ላይ ልንደርስ የምንችለው ብዬ ስለማስብ አንድ ጊዜ ለመስጠት ሞክሬ ነበረ እና በጣም በንዴት ውስጥም ሆኜ ያንን ሰው ላለማጣት ብዬ ነው። ካረገለ ጥሩ አንጻር፣ ካረገለ መጥፎ አንጻር ጥሩን ነው የምታስበው እና ከዛ አንጻር እንትን ብዬው ነበር፣ ሌላ እድል ለመስጠትም አስቤ ነበረና ያ ያየሁት ነገር ግን በቃ የሆነ የሰጠኝ ፍንጭ ነበረ። እኔም ከምሰማውም እንትን ከምለውም አንጻር ያናድድ ነበረ በጊዜው ብቻ በጣም።
እንግዲህ እንደዚህ አይነት ግንኙነት እንዳላት ስታቅ ከእሷ ጋር ለመነጋገር ወይ የሆነ ነገር ለማድረግ አልሞከራችሁም?
እንዴት ልሞክር እችላለሁ ስታስበው? ከኔ በፊት እኮ የምታውቀው ወንድ አለ፣ ግንኙነት ያላት ወንድ አለ። እንዴት ነው ስታስበው በዛ time ላይ ልነጋገር የምችለው አንተ ራሱ ስታስበው? እኔ እንደውም እኔ ሆኜ ነው ሁላ ላወራት የምችለው። ሌላው ቢሆን ከዚህ የባሰ እርምጃ ሊወስድ ይችላል።
ምንድን ነው የደረሳችሁበት argument አለ? ወይ ለማቆም ወይ ለመቀጠል አልተነጋገራችሁም እሱ ላይ እንኳን?
ያው ቢያንስ የሆነ ለማቆም ነበረ የወሰንነው የነበር ነው። በ time ኡ ላይ ግን እሷ ስትለኝ የነበረው በቃ ነገሮችን እያስተባበለች የሆነ ውሸትን ላይ እየሸፋፈነች ነበረ እኔን ልታሞኘኝ የፈለገችው የነበረው በ time ኡ። ግን በቃ አንዳንዴ ተደጋጋሚ ውሸትም ሲሆን ደግሞ ለአንተም ያናድዳልና በ time ኡም እኔም ተቃራኒ ሆኜ የነበረው እውነታውን ነበረ ስናገር የነበረው። በዛ መሀል ውስጥ ተነስታ ሄደች፣ ውይይቱን ረግጦ ሄደች።
Okay፣ ከዛ በኋላ ግን እንግዲህ የተፈጠረ ነገር አለ። ከአንተ ጋር ግንኙነት ነበራት። አሁን ጸንሳለች already እና ነበራት ግንኙነት ከአንተ ጋር? ምክንያቱም text አንብበን ነበረ ባለፈው ፕሮግራሙ ላይ፣ ተመልካቾችም ያስታውሱታል። Text ኡ ምንድን ነው የሚለው? አርግዣለሁ ያንተ ልጅ ነው አይነት ነገር ከአንተ ጋር የተላላከችው text አለ። ስለዚህ ግንኙነታችሁ ቀጥሏል ማለት ነው።
ያን ያህል ግን አልቀጠለም። ይህን ያህል ያንተ ልጅ ነው ያንቺ ልጅ ነው መባባል ደረጃ ላይ አልደረስንም። ተረዳኝ። ያ ነገር happen ካረገ በኋላ ቀጥታ እኔም break up ነበረ ለመውሰድ የፈለግኩት የነበረው በ time ኡ። ምንም አይነት ከማንም ጋር ምንም አይነት ግንኙነት አልነበረኝም በ time ኡ። ምክንያቱም ከራሴ ጋር ማውራት ነበረብኝ። የተፈጠረው ነገር እንደኔ የምችለው ነገር አልነበረም። የምትወደውን ሰው ማጣት፣ የማይሆን ነገር ስትሰማበት በጣም ያናድዳልና ስለዚህ ያለውኝ አማራጭ እኔም ብቻዬን ነበረ ከራሴ ጋር ለማውራት የሞከርኩት የነበረው በ time ኡ።
ልጁ ያንተ ነው የሚለውን text ለመላክ ምንድን ነው ታዲያ ያነሳሳት ግንኙነት ካልነበራችሁ?
አዎ፣ ከ2 ወር በፊት ግንኙነት አድርገን ነበረ። ግን እሷ ባለችበት ሁኔታ ደግሞ እርግጠኛ ልትሆን አትችልም። ምክንያቱም ከኔ በፊት የነበረ ሰው አለ፣ ከኔ በኋላ የነበረ ሰው አለ እና ልጁ የማን ይሁን የማን ለእኔም ራሱ ጥያቄ ፈጥሮብኛል። እርግጠኛ ባልሆንኩበት ጉዳይ ላይ ማመን አልችልም። እንደኔ እኔን ብጠይቀኝ ማለት ነው።
እስቲ ዋነኛው ነጥብ እኔ እንድመጣና ዛሬ እንድናወራ የፈለክበት ምክንያት ምንድን ነው?
እኔ የህሊና ተወቃሽ ሆኛለሁ። ስለ ልጅቷ ባላ ከኔ በፊት በነበራት ነገር የነበራት ግንኙነት አለ ከኔ ጋር ተጨምሮ ልጅ ደግሞ አሁን ለእኔም text እንዳረገችው አንተም እንደምታውቀው አርግዣለሁ ብላለች እና አንድ የልጁ አባት ማን ይሁን፣ ልጁ ያለ አባት እንዲቀር አልፈልግም። ምክንያቱም እርግጠኛ የሆነ አባት እንዲኖረው እፈልጋለሁ እንደኔ እንደ ሰውኛ። ሁለተኛ ነገር ደግሞ ከዚህ በፊት የቀድሞ ጓደኛዋ፣ ባሏ፣ ባለቤቷ በ time ኡ የነበረው ነገር በጣም የሚያሳዝን ነበር። ነግበን የሚባል ነገር አለ። ስለ በጣም ያናድዳል ያየሁት ነገር የነበረው።
ነገ እኔ በሱ ቦታ ብሆን እንደዚህ እንደሚያጋጥመኝ ምንም ዋስትና የለኝም እና ያለውን ነገር እውነታውን እንትን እንዲያል እፈልጋለሁ። በቃ እውነታውን እንዲያውቅና በመሀላቸው ያለውን ነገር ሰላም እንዲፈጠር እፈልጋለሁ። ሶስተኛ ነገር ደግሞ እሷን ለማግኘት ያላረኩት ጥረት የለም። ብዙ ጊዜ ደውያለሁ። እሷ ትኖርበታለች ብዬ ማስበውም የነበሩትን ቦታዎች ለመሄድ ሞክሬያለሁ። ምንም ላገኛት አልቻልኩም እና ያለኝ አማራጭ በአንተ በኩል ሶስቱንም ነገር ማሳካት ስለምፈልግ just ህሊናዬም እየወቀሰኝ ስለሆነ በዛ አጋጣሚ ነው አንተ ጋር የመጣሁት የነበረው።
አሁን አንተ የምትፈልገው ሁላችሁም ቁጭ ብላችሁ discuss የምታደርጉበት መንገድ እንዲፈጠር ነው።
አዎ፣ በቃ ሌላ ምንም የለኝም።
Okay፣ እኔ እንግዲህ ብዙ ጥያቄ የፈጠሩብኝ ነገሮች አሉ። አንተ ላይም እንትን ምለው አንድ side ን ይዞ ማናገር ክፋቱ ይሄ ነው። እኔ አሁን አንተን ጫን ብዬ ነገሮችን ያልጠየቅኩበት ምክንያት ያንተ ምላሽ የግልክ ይሆናል፣ በግል የምትለኝ ነገር ይሆናል እና ይሄ እናንተን ሁላችሁንም ቁጭ አድርጎ ማናገሩ ጥሩ ሀሳብ ይመስለኛል አይደል? ስለዚህ እሷንም ሰሞኑን ስደውልላት ነበረ። እኔም በተደጋጋሚ just ጉዳዩ እልባት ማግኘት አለበት። ልጅ ያለ አባት ማደግ የለበትም። አባትም ልጁን የማወቅ መብት አለው። ማንም ይሁን ማን ከሶስታችሁ ሴት ልጅ ናት እሷ፣ ልቧ ያውቃል የማን ልጅ እንደሆነ ያውቃል ብዬ አስባለሁ። ስለዚህ ሶስታችሁ ማገናኘቱ በጣም ጥሩ ሀሳብ ነው። ግን ጥያቄዎቼ እንዳሉ ሆነው ነው አንተ ላይ ብዙ ጥያቄዎች አሉኝ። ለምን እንደዚህ ልታደርግ ቻልክ የሚለው፣ even ሰርጉ ላይ ለምን ተገኘክ? እንደው ለምን ተገኘክ እስቲ?
ሰርጉ ላይ የተገኘሁት እንዴት መሰለ፣ እርግጠኛ አይደለሁም አልኩ እንጂ እኮ በልጁ እኮ ልጁም የኔም ቢሆን እኮ ደስ ይለኛል እውነት የኔ ከሆነ። እና በዛ መሀል የሚያገናኝ ነገር አለ። በአንድ በኩልም እውነት ይመስላል ያ ነገር እና ያን ሰው ደግሞ ደስታውን ማየት ትፈልጋለህ እና ከዛ አጋጣሚ ነበረ
ደስታዋን ለማየት በሚል ነው የሄድከው?
የሄድኩት። ሌላ አላማ አልነበረኝም በ time ኡ እና
ግን ዋነኛው ሰርጉ የተበጠበጠበት ምክንያት አንተ መሆንን በደንብ ተረድተዋል።
አዎ፣ እኔ እሱን ያወቅኩት ቪዲዮን ካየሁት በኋላ ነው። በቃ እኔ አዎ፣ በቃ ያም ምክንያት ነው፣ ምክንያት የነበርኩት እኔ እንደሆንኩኝ፣ የነገሮቹም የግጭቱ ምክንያት እኔ መሆኔን ያወቅኩት እናንተ የሰራችሁትን ቪዲዮ ካየሁት በኋላ ነው።
እኛ የሰራነውን ቪዲዮ።
እና እኔ እውነት እሱን አስቤ አልነበረም በ time ኡ የሄድኩት የነበረው።
እስቲ እንግዲህ አብረን ሆነን ጥያቄዎችን የምትመልስልኝ ይሆናል። እንግዲህ ተመልካቾቻችን ለእሷን በተደጋጋሚ ደውዬላት እንትን ብለናል። ነገ ነበር የቀጠርኳት፣ ግን እስቲ ዛሬ ማድረግ ከቻለች ልደውልላትና ዛሬ ካልሆነ ደግሞ ነገ ተገናኝተን ሁላችንም የምናወራበትን መንገድ እናመቻቻለን። ሳሚን ይዛው ትመጣለች፣ ይዤው እመጣለሁ ብላኛለች። ሳሚን እንድናወራ ስለምፈልግ ምናምን ብላለች። ስለዚህ ሳሚ ይመጣል። ባለቤቷን እንኳን እኔ በተደጋጋሚ ያገኘዋለሁ። ለዚህ ምንም ችግር የለው፣ ወዳጅ ሆኗል እሱ ከኛ ጋር። ስለዚህ ወይ እሱ ቤት ወይ አንድ ቦታ ዛሬ ወይ ነገ ተገናኝተን ፕሮግራማችን የሚቀጥል ይሆናል። እንግዲህ እስከዚህ ድረስ አብራችሁን ከመጣችሁ like፣ share፣ comment እና subscribe እያደረጋችሁ የዱካ ቤተሰብ መሆናችሁን እንዳትረሱ። አብራችሁን ሁኑ። ይቀጥላል። እሺ እንግዲህ ተመልካቾቻችን ተመልሰን መጥተናል። ተመልሰን እዚህ ጋር ለመገናኘት ግን ብዙ struggle ነበረው፣ በቀላል አይደለም። በተለይ ሄዶም በጣም አስቸግራን ነበረ። ይህንን እንዲህ መገናኘታችንን ያው በግልጽ ማውራት ስላለብኝ ነው፣ አልፈለገችውም እና ግን finally ተጠያቂነት የምታመልጥበት ምንም አይነት መንገድ የለም። ምክንያቱም ይሄ አንደኛ ከሞራል አንጻርም ተጠያቂነት ያመጣባታል፣ ሁለተኛ ከሕግ አንጻርም ከተጠያቂነት አያድንም እና እንደዚህ ቁጭ ብሎ አውርቶ መደረግ ያለበትን ነገር ማድረግ እንደሰለጠነ ሰው ከሁላችንም የሚጠበቅ ነው እና ሌሎቻችሁም እንግዲህ ያሬድ ባንተ አነሳሽነት ነው እዚህ የተገኘ ነው። በጣም ላመሰግን እፈልጋለሁ። ሳሚም በአጭር notice ነው የመጣልኝ። በጣም ላመሰግን እፈልጋለሁ። ያው ዴቭን ቤቱን በድጋሚ ከፍቶልን ይህንን ጉዳይ እንድናወራና እንድንጨርስ ስላደረጋችሁ ከልብ አመሰግናለሁ። እንግዲህ አሁን ፊት ለፊት ተገናኝተናል። ፊት ለፊት ስንገናኝ የእኔ አስተርጓሚነት ራሱ አያስፈልግም ብዙም እና እርስ በርስ ጥያቄ የሆነባችሁን ነገር መጠየቅ ትችላላችሁ። እርስ በርስ communicate ማድረግ ይገባችኋል። እኔን መሀል ላይ እንደ እንትን ይሁን በቃ እንደ አሸማጋይ እና ምክንያቱም አሁን እንግዲህ ቤተሰብ ህይወት ሆኗል። የየግል ህይወታችን አይደለም እና የቤተሰብ ህይወት ነው። ከጀርባችሁ የሚመጣ ትውልድ አለና እሱን አስባችሁ እንደሰለጠነ ሰው ቀስ ብላችሁ በእርጋታ እንድትነጋገሩ ከመጀመሪያ ልጋብዛችሁ እወዳለሁ። እንግዲህ ሁሉም ታሪኩን አካፍሎናል። የያሬድንም ሰምተናል። ዴቭም ባለፈው ክፍል ታሪኩን ነግሮናል። እሷም ቀድማ መታለች ወደኛ። እንግዲህ ቀረን አንተ ነህ። ስለዚህ እስቲ ሳሚ ከእሷ ጋር ግንኙነታችሁ መቼ ነው የጀመረው? እንግዲህ በመሀልም አቋርጣችሁ እንደነበረ አውቃለሁ። ምን ይመስል ነበር ያሳለፋችሁት ጊዜ የሚለውን ያንተን ታሪክ ሰምተን እንጀምር እስቲ።
እሺ፣ ይሄን ነገር ስላችሁ በጣም ነው የማዝነው። ምክንያቱም ብዙ አመት ቆይቷል። ከተለያየን 2 አመት 3 አመት ነው ቢያንስ። ከእሱ ጋር ከጀመሩ I think 2 አመት ሊሆን ይችላል። እና እንዴት ይሄ ነገር እስቲ አንተ ስታስበው ከ2 አመት ከ3 አመት በፊት ያቆምኩት ነገር እንዴት ነው አሁን እንደዚህ ይሆናል ተብሎ የኔ ይሆናል ተብሎ የሚገመተው? እና fair አይደለም ብዬ ነው የማስበው እንደኔ።
አዎ፣ አንተ እዚህ መቀመጥ fair አይደለም እያልከኝ ነበረ መጀመሪያም፣ ግን እኛ ማወቅ እንፈልጋለን። እንግዲህ ታሪኩን አንተም ፕሮግራሙን ልኬልሃለሁ ሁለቱንም ቴሌግራም ላይ አይተዋል እና እሷ ስትነግረን ምንድን ነው ያለችን? ከ2 ዓመት በፊት ከአንተ ጋር እንዳቆማችሁ፣ ለአመታት ፍቅረኛሞች እንደነበራችሁ፣ ረዥም ዓመት በፍቅር ኖራችሁ፣ ነገር ግን ወደ ትዳር መግባት ስላልቻላችሁ ተነጋግራችሁ አቆማችሁ የሚል ሀሳብ ነው የነገረችን። Finally ግን ሁለተኛው ፕሮግራም ላይ እንዳየኸው ለአንተም text ተልኮልህ ነበረ ልጁ ያንተ ነው የሚል፣ ግንኙነታችሁ አልተቋረጠም ማለት ነው የሚል assumption ላይ እንድንደርስ አድርጎናል። አንተ ጋር ያለውን እውነት ግን እንድታጋራን እንፈልጋለን።
እሺ፣ ማለት ከ2 ዓመት ከ3 ዓመት በፊት ብያለሁ እና ከ3 ዓመት በፊት ነው ያቆምነው እና ከዛ በኋላ ደግሞ ከእሱ ጋር እንደጀመረች ነው የማውቀው። ይሄ አገር ሁሉም ያውቀው እና finally እኔ ከዛ በኋላ አቁሜያለሁ cut አድርጌያለሁ ከእሱ ጋር ከአንተ ጋር መቀጠል እፈልጋለሁ በሚለው እኔ ደግሞ ታውቃለህ ያው የድሮ የመጀመሪያ ፍቅረኛ ሲሆን ልብ ይነካል እና በዛ ሀሳብ ነው ማውራት የጀመርነው። Detail የገባንበት ምክንያት የለም፣ ግን እያወራን ነበረ። የወሰንኩት ውሳኔም የለም እና ይሄ ነገር እንዲታወቅልኝ እፈልጋለሁ።
Okay፣ ከእንደገና communicate ማድረግ ጀምራችኋል። Plus ደግሞ በእርግጠኝነት እንግዲህ communicate ማድረግ ከጀመራችሁ ከወራት በፊት አብራችሁ ተኝታችኋል ማለት ነው። ይሄ ነገር እንዴት happen አደረገ?
ይሄ ነገር ይገርማል። ምክንያቱም አንዳንዴ ሰው ነህና ትሳሳታለህ። Normally ደግሞ እኔ አሁን ይሄ ልጅ የኔ ቢሆን በፍጹም እንደማልቀበለው በቃ ምክንያቱም አልፈልጉም። ከእሱ ጋር እየኖረች እንዴት በእኔ በአንድ ቀን የኔ ሊሆን ይችላል? ምክንያቱም ከእሱ ጋር ነው የምትኖረው፣ አለ ሌላ ሰው እንዴት ነው ወደ እኔ የሚመጣው? እና ይሄን ነገር ብታሰብበት አሪፍ ነው ብዬ አስባለሁ።
Okay፣ እንመጣበታለን። እኔ ልጁ የማን ነው የሚለውን እናት ናት she can feel ማድረግ ትችላለች ብዬ አስባለሁ። የኤዶም ዝምታ እያስፈራኝ ነው ዛሬ እና እስቲ የምትይው ነገር አለ? ዝምታሽ እያስፈራኝ ስለሆነ ነው። ኤዶም፣ የምናወራው ስለ አንቺ ነው። አንቺን የሚያካትት ነገር ነው። የወሬያችንም መሰረት አንቺ ነሽ እና ምትይን ነገር ካለ እያልሽን ብንቀጥል ጥሩ ነው።
ምንም የምለው ነገር የለም። መልስ መስጠት አልፈልግም።
መልስ ልትሰጪን ይገባል። ምክንያቱም እንግዲህ እንደተናገረው አንቺ ልታገቢው ያለ ሰው እያለ ከእሱ ጋር ግንኙነት ውስጥ እንድትገቢ ያደረገሽ ነገር ምንድን ነው? ማወቅ እንፈልጋለን።
በቃ እሱ እንዳለ ነው እኮ።
የአንድ ቀን ስህተት ነው። ሌላ ነገር ምንም አይነት ነገር የለም። ወራቶቹ ተቀራራቢ ናቸው። ሌላ ምንም ማለት አልፈልግም።
እሺ፣ የምትይው ነገር ሲኖር ግን በትክክል ምላሽ እየሰጠሽን እንቀጥላለን። እንግዲህ አሁን ወደ አንተ ልመጣ ነው ዴቭ። ታሪኮቹን ሰማሃቸው። አንተ እያለህ እነሱ ጋር ትሄድ እንደነበረ ከሁለቱ witness ሰምተሃል። አሁን ጥያቄዎች እየተመለሱልህ የመጡ ይመስለኛል እና ምን ትለናለህ? ምን ተሰማህ?
ያው እንግዲህ እንደ አንድ ባል ያው የሚሰማ ስሜት አለ፣ ያው feeling ኦች አሉ። ስለዚህ አሁን ከመጀመሪያው የሆነ እየቀለለ የሚመጣ ነገር ይኖራል። ምክንያቱም አሁን እንደዚህ አይን በአይን ተገናኝተናል፣ ሁላችንም እውነታውን የምንደርስበት አጋጣሚ ያለ እየመሰለኝም ስለሆነ ግዴታ አሁን እውነታውን ማወቅ እና ማሳወቅም እንዳለባት ግዴታዋ እንደሆነ ነው ብዬ አስባለሁ። እና ምንድን ነው፣ በመጀመሪያ ደረጃ በ text ኡ ብቻ በማየቴ በማወቄ ቀሽም ሰው እንደሆንኩ ነው ያሰብኩት። ጎን ለጎን በጣም እንደዚህ አይነት ነገሮችን እያራመደች እኔ ይህን ያክል ባለማወቄ ጸጸት ውስጥ ነው ያለሁት። በቃ ሌላ ነገር ከዚህ በላይ ምንም ምንም ማወቅም ራሱ ባያስፈልገኝ time ላይ ነው።
Actually ታማኝነት personal ነው እና አንድን ሰው የሆነ ስለተከታተልከው ወይ የሆነ ነገር ስላደረግክ ከእንደዚህ አይነት ነገር ታስቀረዋለህ ማለት አይደለም እና ብዙ ራስን blame ማድረግ አስፈላጊ አይደለም። ማለት ታማኝነት ያንተ ጉዳይ አይደለም፣ ራስህን ብቻ ነው እንትን የምትለው እንጂ ከአንተ አልፎ ለሚመጣ ነገር ብዙ ራስን ተጠያቂ ማድረግ አይገባም። እና በእናንተ ታሪክ እኔ ብዙ ነገር ተምሬያለሁ። ተመልካቾችም ብዙ ነገር ይማሩበታል ብዬ አስቤ እንጂ ሰዎችን ቁጭ አድርጎ ማጨቃጨቅ የሆነ ነገር እንትን ማለት የኔ mood አይደለም። ተመልካቾችም ያውቃሉና ግን ተመልካች በጣም ብዙ ነገር መማር ይችላል ብዬ ስላሰብኩ ነው ከዚህ ፕሮግራም እንጂ ይሄ ስራ፣ ይሄ ነገር፣ የተደረገው ነገር፣ የሆነው ነገር ነውር ነው። ከህግም አንፃር የሚያስጠይቅ ነገር ነው። ግን የብዙዎቻችን ጥያቄ የተመልካችም ጥያቄ መመለስ አለበት። ከዚህም የሆነ ትምህርት ያገኛሉ ብዬ አስባለሁ ተመልካቾች። ለዚህ ነው ዛሬ እዚህ ጋር የተሰባሰብነው። ግን እስቲ ወደ ያሬድ ልምጣና እንግዲህ ያሬድ ተሸውጃለሁ ብለሃል አንተም ሁላችሁም ተሸውጃለሁ sense ውስጥ ነው ያላችሁት እና ግን አይናችሁን ከፍታችሁ ይሄንን ነገር ማየት የምትችሉበት አጋጣሚ አልነበረም ነበር ወይ የሚለው ለእኔም ጥያቄ ነው የሚሆንብኝ። ምክንያቱም አንድ ሴት እኔ ጋር መታ ውላ ወይ አድራ ስትሄድ የምታሳያቸውን ባህሪዎች ብቻ በማየት ሌላ አይነት relationship ውስጥ አለች የለችም የሚል assumption ለመውሰድ ቀላል ይመስለኛል። ቋሚ ባል ካላት ስልኮች ይኖራሉ፣ አንዳችሁ ጋር ስትሆን ምናምን የሆነ ነገር suspect የማድረግ አቅም ይኖራችኋል ብዬ አስባለሁ። እና አሁንም እንደዛ ነው የሚሰማክ? እስቲ ንገረን።
አሁን ወደ አልከው ስመለስልህ ቢያንስ በቃ ያለውን እውነታ እንድናቅባት ስለምትፈልግ ብዙ ጊዜ ጓደኛዬ ደወለች፣ ሴት ጓደኛዬ class አለኝ ምናምን በቃ በእንደዚህ አይነት ነገር ነበር የምሸውደኝ የነበረው እና አሁን ባለው ሁኔታ ደግሞ የእሷ ማንነት ለማወቅ አልከበደኝም ያለችበትን ሁኔታ እና ቢያንስ የተመለሰልኝ ይመስለኛል።
ኤዶም እንግዲህ እኔ አንቺ ላይ በጣም ጥያቄ የሆኑብኝ ነገሮች አሉ። How can ማለት ለአንድ ሰው አንድ ሰው በቂ አይደለም ወይ? ይህንን ያክል ርቀት ሄደሽ የሰዎች ህይወት ውስጥ እየገባሽ ስትወጪ እንደዚህ አይነት ቀን ይፈጠራል ብለሽስ እንዴት አታስቢም? ማለት የሰራሽው ስራ የሆነ ከአንድ ማሰብ ማገናዘብ ከሚችል ሰው የሚጠበቅ አይደለም እና ይሄ እንደዚህ አይነት ቀን ይመጣል ብለሽ ራሱ አለማሰብሽ በጣም እየገረመኝ ነው። እና ምንድን ነው አንቺ ከጀርባሽ ያለው motive? ማለት ይህንንም ምንድን ነው ግን ሀሳብሽ፣ motive ሽ ምንድን ነው?
እንደዚህ ይሆናል ብዬ አልጠበቅኩም። ያልጠበኩት ነገር ነው እንትን ያለው የተከሰተው። አላቅም ብቻ ግን አሁን ላይ እኮ ከመጨቃጨቁ ይልቅ ወደ መፍትሄው ብንገባ የተሻለ ነው።
ማለት ይሄ ነው መልስሽ?
ሌላ ምንም አይነት መልስ የለኝም። እዚህ ላይ ሌላ መልስ መስጠት አልፈልግም።
አሁን ድርቅ ብለሽ ምንም በማያውቅ mood ወደ መፍትሄው ነው እንሂድ ትያለሽ አይደል?
ምንም እሰጥህ መልስ የለም። በቃ እንዲህ ሆኗል ነገሩ አይደል እንዴ? ወደ መፍትሄው ነው መግባት ያለብን።
ምን አይነት ሴት ነሽ?
እንድትጨቃጨቀኝ አልፈልግም። አንተ ብቻ ሳይሆን ሁላችሁ።
የስራሽን ከሰራሽ በኋላ አሁን ምንም ነገር እንዳልተፈጠረ ታደርጊያለሽ አይደል?
ነገርኩህ እኮ ጭቅጭቅ አያስፈልግም።
እሺ፣ የኔም motive ጭቅጭቅ አይደለም፣ መፍትሄ ማምጣት ነው እዚህ ጋር የተሰበሰብንበት ዋናው ዓላማ። ግን ምን መሰላችሁ ኤዶም፣ ካንቺ የምንፈልገው ምንም motivation ልትነግሪን አልፈለግሽም። ምን አስበሽ ይህንን ሁሉ ሰው እንደዚህ ልታደርጊ እንደቻልሽም አልነገርሽንም። ግን it's okay። ምንድን ነው መሰለሽ ዋናው ነገር ልጅ የሚባል ነገር ከጀርባችን አለና ስለሱ እንድናወራ ነው። ምንድን ነው ሀሳብሽ አንቺ? ከማንስ ነው ያረገዝኩት ብለሽ ታስቢያለሽ?
አንድ ነገር ልንገራችሁ፣ ከማንም ታርግዝ ከሱም ይሁን ከሱም ይሁን ከኔም ይሁን ማለት ነው። ከኔ ከሆነ የአንድ ቀን ግንኙነታችን ይሄን ከፈጠረ እኔ ምንም አያገባኝም፣ ታስወርድ። ከእንደዚህች አይነት ሴት ጋር መኖርም መቀጠልም ልጅም እንዲኖረኝ አልፈልግም።
ቆይ ተረጋጋ፣ ተረጋግተን ልንነጋገር አይደል የመጣ ነው።
ጨርሻለሁ።
ቆይ አይደለም፣ ያልገባህ ነገር አለ። እንትን ቆይ አረና
በዚህ መልክ እንዲሆን አልፈለግኩም ነበረ። ግን ዋናው ነጥብ ያማል ማለት እኔ
ቆይ ልጁ ማን ነው? የማን ነው? ንገሪኝ እስኪ ልጁ የማን ነው? ምንድን ነው ምን እንደዚህ የምትጫወችብን? የኔም ከሆነ ንገሪኝ፣ እኔ አሳድገዋለሁ። ልጅነቱን አልጣለም። ጨዋታ ነው እንዲያሹ እዚህ ተሰብስበን እንዴ? በአንቺ ጉዳይ ላይ እንቀመጥ እንዴ? ይህ ከባድ ነው በጣም።
ኤዶም ምንድን ነው ችግርሽ? ለምን ተናግረሽ የሆነውን ነገር ምክንያትሽን ልነግሪን አልቻልሽም? ቢያንስ ማለት ነው ልጁ የማን ነው የሚለውን ነገር የማወቅ መብት የላቸውም እነዚህ ሰዎች?
ቆይ ምን ማድረግ አለብን? ቆይ እንዴት ነው ቀለል አድርገሽ የምታስቢው ነገሩ? ልጅ ነው አይደል ያስሹ?
ቀለል አድርጌ አላሰብኩትም እኮ።
በቃ አሁን ምንም ነገር አንፈልግም። አሁን እውነታውን በቃ አውጭልን። አሁን
ቆይ ማለት እኔ እንዴት ላውቅ እችላለሁ?
ምንድን ነው ላውቅ እችላለሁ ማለት እንዴት ነው የምታወሪው? ቀለል አድርገሽ እንዴት ታስቢያለሽ?
አዳምጠኝ።
መጀመሪያ ስትሰሪ ነበር።
መጀመሪያ አዳምጠኝ፣ አዳምጠኝ።
መጀመሪያ ያቀድሽው እቅድ ነው ሴራሽን።
የምን ሴራ ነው የምታወራው?
እንዴት ላዳምጥሽ በእናትሽ እንዴ?
የምን ሴራ ነው የምታወራው?
ሌባ
ባላሰብኩት መንገድ ነው የሆነው። በምንም አይነት መንገድ ላውቅ አልችልም። ከሶስት ጋር ምን ነገር የተፈጠረው?
አንቺ እኮ እናት ነሽ። You can feel እንዴ! እንዴት አላቅም ይባላል? ሰው ከዚህ በላይ ግንኙነት ውስጥ ራሱ ያሉ ሰዎች figure out ማድረግ ይችላሉ። አሁን እኛ ሌሎች የምርመራ ሂደቶች ውስጥ እንኳን ገብተን እንወቅ ብንል ይሄ ልጅ እስኪወለድ ድረስ መጠበቅ አለብን። So ልጅ ያለባት ደግሞ ማደግ የለበትም። እነዚህ ሰዎች ምን እንዲሆኑ ነው ፍላጎትሽ? እኔ አልገባኝም። ምን አድርጉ ነው የምትያቸው? ለምን በትክክል አባትየው ማን እንደሆነ ተናግረሽ ከዛ በኋላ ነገራችንን አንቋጭም ወይ ደግሞ ሌላ አይነት መፍትሄ መወሰድ ካለበት ሌላ አይነት መፍትሄ እንድንፈልግ ለምን አታደርጊንም? ምንድን ነው አላማሽ? አሁን ይህንን ልጅ መውለድ ነው የምትፈልጊው?
በቃ 2 ወር ሆኖታል አይደለ? 7 ወር ታገሱኝና ከተወለደ በኋላ በዲኤንኤ እንጣ።
ምንድን ነው ያንቺ ህይወትስ አያሳስብሽም?
ጨዋታ
ለምንድን ነው የማያሳስበኝ? በቃ ባላሰብኩት መንገድ ነው የሆነው እኮ አልኩህ።
እንዴት የሰው ልጅ አንድ ጊዜ ይሳሳት፣ እንደው ሁለቴም ይሳሳት ማለት ስህተትን እንዴት ኑሮ አድርጎ ይቀጥላል?
እንድትጨቀጭቆኝ አልፈልግም።
አንቺ እኮ ኑሮሽ በሙሉ ስህተት እንዲሆን ነው እኮ ያደረግሽው። ተሳስቻለሁ ብለሽ የምታስቢ ከሆነ I think ግን አንቺ ሆን ብለሽ purposely ነው ነገሮችን ስታደርግ የነበረው። ምን ያህል smart እንደሆንሽ በደንብ ነው የገባኝ። እንደዚህ ነገሮችን በጅልነት ምናምን የምታደርጊ ሰው አይደለሽም። Purposely ነው እንደዚህ ያደረግሽው። So እንዴት ሰው ኑሮውን ስህተት ነው ሊል ይችላል? አንቺ እኮ አመታቶችሽን ስህተት ነው እያልሽኝ ነው፣ እያደረግሽ ነዋ፣ እየኖርሽ ነዋ። ያለ እቅድ ነው እንዴ? ያለ purpose ነው እንዴ እንደዚህ ስታደርግ የኖርሽው?
ምንም ምልህ ነገር የለም። አሁንም ምላሽ ያ ነው በቃ።
ላብድ ነው ላብድ ነው በጣም።
እኔ ለመጀመሪያ ጊዜ እኔ ራሴን ከእንደዚህ አይነት ነገር ለማውጣት ሳስብ ማለት ነው በቃ ምንም አይነት መፍትሄ ሊሰጠኝ ያልቻለ ሰው እንዳንቺ አይነት አጋጥሞኝ አያውቅም። በዚህ ስራ ለመጀመሪያ ጊዜ እኔ ራሱ እንደ ሳሚ ብወጣ ብዬ የተመኘሁበት ነው። በጣም ቀላል ነው። አንቺ ጋር መፍትሄ አለ። ለምንድን ነው ባለፈው እንደዛ ሮጠሽ ነው ጥለሽን የሄድሽው? ሁልጊዜ ለምን rude ትሆኛለሽ? እኔ ለአንቺ ክፉ ነገር አድርጌያለሁ እስካሁን ድረስ እንደምታዩ የአንቺን ነገር እንትን ለማለት ነው መለፋው። ከመጀመሪያ ቀን ጀምሮ እሱን ስንፈልገው ምናምን የነበረን መከራ ታውቂያለሽ። ለምን ትንሽ humanity ኖሮሽ ነገሮች solve እንዲሆኑ አታረጊ ነው? ዛሬም ጥለሽን መሮጥ ነው የምትፈልጊው? ለመጨረሻ ጊዜ ግን ሄዶም ልጠይቅሽ፣ ማለት እኛ ልፋታችንን ታውቂዋለሽ እንግዲህ እንደነገርኩሽ። ስለዚህ እኔ ለመጨረሻ ጊዜ ልጠይቅሽ ሄዶ ያውቀዋል ልብሽ፣ በጣም እርግጠኛ ሆኜ የምልሽ ነገር ያውቀዋል ልብሽ። ሆን ብለሽ ነው እንትን እያልሽ አሻሚ እያደረግሽ ያለው እና የማን ልጅ ነው?
ቀኑን ማስለቼ ጊዜውንም አይቼ ነገሮችንም በደንብ አስቤ ልጁ ያሬድ ነው።
ምን ሰማሽ? እኔ አንቺን አልፈልግም።
ያሬድ ነው።
ከ7 ወር በኋላ ልጄን እፈልገዋለሁ።
ያሬድ ነው።
እሱንም ዲኤንኤ አረጋግጬ ነው የምወስደው። ሰማሽኛ?
አንቺ ሌባ! በቃ ይኸው በአንተ ፊት ከዚህ በኋላ 80ን ልቀድ እፈልጋለሁ። በቃ ፍቼን አንተ ትጨርስልኛለህ።
ቆይ ቆይ፣
ጨርሻለሁ። በቃ ከዚህ በኋላ አንቺ የሚያገናኘን ነገር
ና ቁጭ በል፣ ና ቁጭ በል። ቤት ነው የመጣ ነው። እኔ ልታከብረኝ ይገባል።
ጨርሻለሁ።
ልታከብረኝ ይገባል።
ጨርሻለሁ።
ሌሎቹ እንኳን ቤታቸው አይደለም። እሺ ሲሄዱ ዝም አልኩኝ እንዴ። ቤት ጥለኝ ልትሄድ ትፈልጋለህ? ትንሽ አታከብረኝም እንዴ አንተ?
እሺ ኧረ
ኧረ ምን አይነት እንትን ውስጥ ነው የገባው? ተመልካቾች፣ እኔ በጣም ከዚህ በላይ ምንም እንትን ልል አልቻልኩም። በጣም stressful ነው እና በህይወቴ እንደዚህ ጭንቀት ውስጥ የገባሁበት ፕሮግራም የለም እና እንደዚህ ላበላብ እስከሆን ድረስ። ለማንኛውም እኛ መጨረስ ያለብንን ነገር እንዳለ ከካሜራ ውጭ እናውራ። በቃ ካሜራውን አቁሙ። በቃ ካሜራውን አቁሙ።